ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ደህና ናችሁ? እኔ አለሁ ፈጣሪ ይመስገን። ያው ሁላችሁ ሳሙ አልፎ አልፎ ቃሙ ይላላ የሀገር ሰው፣ እንደዛ ነው እንግዲህ። ጠፍቼ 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 እየመጣሁ ነው እና ዛሬ ምን ልላችሁ ነበረ? ጓደኛዬ ስትል ያኔ ወይ ታስባላችሁ ምን ልትል ነው የመጣችው እቺ ልጅ ትላላችሁ። እናንተ ሻሺ ለካ ከኔ ጋር ያምራል። ይሄ ዶልፊን ፊት መቼም እንግዲህ መከራ ነው። እንደዚህ ካላስተካከልኩ አሁን ያምራል። እሺ፣ እና ምን አለ አዲስ ነገር እናንተ ጋር? እኔ ጋር ዛሬ አዲስ ነገር የጓደኛዬ እያንዳንዷ ነገር ሚስጥሯ ልበተን ነው። ጠብቁት። ባለፈው ሰርቻለሁ፣ ቪዲዮ ሰርቻለሁ። የሰው አደራ በላው ብዬ፣ የሰው አደራ በላው፣ ውሸታም ሆንኩት ብዬ በብዙ ነገር ከእናንተ ጋር ተነጋግሬያለሁ። እና ጀበና ስትል ቀላል ያርጋችሁ ያያችሁ ሰው አለ። ቀላል ትንሽ ነገር ተራ ነገር ነው ብላችሁ አለፋችሁ። ሀደራ ማለት ደግሞ ጀበና ይቅርና ሰባራ ነገር እንኳን ቢሆን ሰው ሀደራ ይቀመጥ የተባለው ነገር በጣም ከባድ የሚከብድ ነገር ነው። የሰው አደራ ማለት አንድ ነገር ለሰው ቃል ገብተን ያ ነገር ማንፈጽም ከሆነ ምን ያህል ውስጣችን ይሰማል? ምን ያህል ይከፋል? ምን ያህል ውስጣችን ይሰማል? ለእኔ ከሆነ አንድ ነገር ቃል ለሰው ከገባው ያ ነገር ከልቤ አይጠፋኝም። ለምን እንደሆነ እውነት አላውቅም። በቃ ሁሌ እሱ ነገር አስባለሁ። የገባው ቃል የገባሁት ነገር ካለ ጭንቅላቴ ላይ ይመጣል ሁሌ። እናንተስ እንዴት ነው? እንደዛ ነው። እና እሷ እንደዚህ ሀደራ ብላ እኔ ጋር አስቀምጣ ተጠንቀቂ እንዳይሰበር ይችን ይዤ ወደ ሀገሬ እገባለሁ ብላለች። ሁሌ በነገራችን ላይ አንድ ላይ ከእሷ ጋር ባለው ሰዓት ሁሌ አስደነግጣታለሁ ማለት ነው። አናትሽ ላይ ወደቀች ስል ትደነግጣለች። አይጦልጥል ነው አንቺ ጋር ጀበናሽ ተሰበረ ካለች የሆነ ነገር እንኳን እኔ እንትን ስል ተጠንቀቅ ጀበና እንዳትወድቅ ትላለች። እና እሷ ተሰብራለች ስትል ጊዜ በነገራችን ላይ ይሄ ነገር ከእኔ ማውራት ሲጀመር ጀበና ስለተሰበረች ሳይሆን ለእሷ እሺ እሺ ብዬ ስላልኩ ነው። ቃሏን አከብረ እሺ ጠብቃታለሁ ምንም አትሆንም ብዬ ነው የሸኘዋት። ለዛ እቺ ደግሞ ስትሰበር አያችሁ፣ የኢትዮጵያ እቃ በጣም ልዩ ነው። ሁሉም ነገር ልዩ ነው የኢትዮጵያ ይባል ማለት ነው። እና እቺ ተሰብራ ስትገኝ ምን ይመስላችኋል? አያችኋ በጣም ስታምር እንዲህ አድርገሽ ቡና ቀርሰ ስጠች። Wow! ይሄ በማንቆርቆሪያ በምንም በማንኛው እቃ እዚህ አፍልተን እንጠጣለን ነው። ግን ልዩ ጣዕም አለ። ጀበና የፈላ ቡና እና በማንቆርቆሪያ የፈላ ቡና ልዩነት አለ። የጀበና በጣም ጣዕም አለው፣ ጣፍጣል። እኔ እና እሷ አንድ ላይ ስንኖር ጊዜ በዚች ነው አፍልተን የምንጠጣው ማለት ነው። በዚች ኩሽና ላይ ቁጭ ብለን መዳም መታ شو هيدا ትላለች። شو هيدا ما في مشكل مدام تشربي انت كمان هذا قهوة ኢትዮጵያ እያለን ነው የምንጠጣው። ግን በቃ እኔና እሷ ተለያይተናል። ከዛ በኋላ ማፍላት ሁሉ ነገር እንትን አለ። በቃ አስቀመጥኩ ነው ሰቅዬ እና እችን ተሰብራለች። በነገራችን ላይ ይሄ ነገር ቆይ ላሳያችሁ እያያችሁ ዶክተር እኮ ነው የልጠፈው፣ እኔ አይደለም ዶክተር ነው። በጣም ያስቸግራል ለማፍታት። ስድር ብቻ እንትን አድርጌ ክፈች ብለዋል። ቀኑ ሰጥቷል እና በሱ ቀን ዛሬ ሶስተኛ ቀን አለ። ሶስተኛ ቀን ስሞላ ፍቺ፣ ከዛ በኋላ ሰላም ነው አለ። አያችሁ ተስተካከለች፣ ወደ ቦታ ተመለሰች ማለት ነው። እና ጓደኛዬ prank ነው ያረኳት። የኔ ቆንጆ፣ የኔ ውድ ውድ ጓደኛዬ ምንም አልሆነችም። አውቄ ነው ያልኩሽ። ምንም ነገር አልሆነችም። አውቄ አንቺ የምትይው ነገር ለማስማት ሰው ወዳለሁ ወዳለሁ የምለው ሰው ዝም ብሎ አይደለም፣ በየሆነ ነገር ይፈተናል። እና እንደምትወጂ ያውቃለሁ። እኔም ደግሞ ወድሻለሁ፣ ግን ማፈተን ስላለብኝ ነው እየፈተንኩሽ። አይተሻላ፣ ምንም አልሆነችም። ጀበናሽ ደህና ናት፣ ሁሉም ቦታ ሰላም ናት። ይችን ጀበና አንቺ 100 ብር ነው፣ 90 ብር ነው፣ 100 ብር ነው የገዛችው። ይሄ ማለት በኢትዮጵያ 3000 ምናምን ብር ነው የገዛችው። እኔ በጣም እየጠበኩሽ ነው። አንቺ ይዘሽ ወደ ኢትዮጵያ ግቢ፣ እዛ ይቀበላለሁ ካልሽም ይዤ እገባለሁ። መተሽ ወስዳለሁ የምትይ ከሆነ ቁጭ ያደርጋለሁ። ግን ፈተንኩሽ። ጥሩና መልካም ሰው መሆንሽን አየው። ያየው ጓደኞቼ ለእሷ በውስጥ መስመር እንኳን ተሰብሯል ብዬ ነው የነገርኩ። እውነቴን ነው የምላችሁ። ተሰብሯል ጀበናሽ፣ አይ ተሰብራለች ብዬ ነው የነገርኩት። ተሰበረች ሀራም አለች። ተሰበረች ሀራም አለች። ጦስሽን አለች። ሌላ ነገር ምንም ነገር እውነት ምንም ነገር እንትን አላለችም፣ አላሳዘነችም፣ ምን አላለችም። በቃ ጦስሽን አለች። እኔ አውቄ ነው አስቤ ነው ግን እንትን ያልኩት። በነገራችን ላይ ተሳክቶኛል prank። አሁን እሷ መታ ምን እንደምል ሰማታለሁ። እሷ ምን እንደምል ግን ዝም ብላ በቃ ረስታለች መሰለኝ ትታለች። እንደተሰበረ ነው ያየችው። ግን ጀበና ደግሞ normal ናት፣ ደህና ናት። ስትመጪ አፍልተሽ በሷ በራሷ አፍልተሽ ማጠጣት ትችያለሽ። የኔ ውድ አውቄ ነው ይቅርታ እልሻለሁ። ይህ prank ነው እና ይሄ በመጀመሪያ የሰራው ቪዲዮ ያያችሁ ሁላችሁ prank ነው። ጓደኛዬ prank ለማድረግ ስለፈለግኩ ነው ያደረግኩት። ያው አንዳንድ ምን እንስራ እንደዚህም አድርገን ያው የደሃ ቻናል ከፍ እስከምን ድረስ ባለው ነገር ላይ መንቀሳቀስ ነው። ሌላ አማራጭ የለም። ቆይ ስንቶቹ ናችሁ እኔን subscribe ያደረጋችሁ? እሺ እሱን ደግሞ subscribe እኔን እያደረገ ሰው መመለስ በምንድን ነው? እንዴት አድርጌ ነው የምመልሰው? Comment ላይ ጻፉ ያደረጋችሁ ልጆች። እኔ ደግሞ ያልመለስኩ ልጆች ካላችሁ comment ላይ ጻፉ፣ መልሳችኋለሁ። እና እንደዛ እላችኋለሁ ውዶቼ። እናንተ ጋር ሳውዲ ዝናብ እንግዲህ እየመጣ ነው። ብርድ ብርድ እያለ ነው። በቃ እንደዚህ ጥቅልል ክላሴ ላይ ካልኩ ብርድ ብርድ እያለ ነው። ሻሽ ማሰር ለመድኩ ግድ ይለኛል። እና እንደዛ እላችኋለሁ ውዶቼ፣ ማሮቼ፣ ሰላማችሁ ከእናንተ አይለይ። ያዛችሁ ሁሉ ነገር እጃችሁ ላይ ይበረከት፣ ብዙ ተባዙ ብለዋል። እንደዛ የማዳም ጠንካሮች፣ ጀግኖች፣ አንበሶች በርታ በርታ በሉ። እሺ፣ መልካም ቆይታ ይሁንላችሁ።